ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎችን፣ ፈጣንና ወቅታዊ ዓለም አቀፍና ሀገርኛ ጥቆማዎችን፣ ሰበር ዜናዎችን በየሰዓታቱ ለመከታተል የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉም። ወደ መረጃዎቹ ስናቀና ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ የማስደምጣችሁ የአሜሪካ አካሄድ ያስደነግጣል ሲል ጋዜጠኛ መሳይ መኮንን በወቅታዊ ጉዳይ ዙሪያ የጻፈውን ሰፋ ያለ ትንታኔን የማስደምጣችሁ። በተለይም ደግሞ በኢትዮጵያ ጉዳይ የጸጥታው ምክር ቤት በነ አሜሪካ ጎትጓችነት ስብሰባ ለማድረግ በኢትዮጵያ ጉዳይ ላይ የፊታችን ሐሙስ ስብሰባ እንደሚቀመጥ ይታወቃል። ዜናውን በትናንትናው ዕለት ወጥቶ ዜናውንም ወደ እናንተ አድርሼ ነበር። ከዚህ ጋር በተያያዘ ነው ሰፋ ያለ ትንታኔ ያቀረበው ጋዜጠኛ መሳይ መኮንን። የእነ አሜሪካ አካሄድ ያስደነግጣል፣ መደመጥ ያለበት ነው። በሌላ በኩል የኢትዮጵያ የብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር አቶ ተመስገን ጥሩነህ በማህበራዊ ሚዲያ ገጻቸው አሸባሪዎችን ከናስተሳሰባቸው ቀብረን ኢትዮጵያን እናስቀጥላለን በሚል ርዕስ አንድ አስገራሚ ጽሁፍ ለንባብ አብቅተዋል። ይህንንም የማስደምጣችሁ ነው የሚሆነው። ሁለቱንም በተከታታይ የማስደምጣችሁ ይሆናል። እንድትከታተላቸው በሀሳቦቹ ላይ ሀሳብ አስተያየቶቻችሁን እንድትሰጡ ጋበዝኩኝ። ከጋዜጠኛ መሳይ መኮንን ሰፊ ትንታኔ እንጀምራለን። የአሜሪካ ነገር ያስደነግጣል። በቅድሚያም የጋዜጠኛ መሳይ መኮንንን ሰፋ ያለ ትንታኔ ላጋራችሁ። የመንግስታቱ ድርጅት የጸጥታው ምክር ቤት የፊታችን ሐሙስ ስብሰባ ይቀመጣል። በአሜሪካ አጋፋሪነት፣ በእንግሊዝና አየርላንድ አጃቢነት ምክር ቤቱ በኢትዮጵያ ጉዳይ ላይ እንዲነጋገር ከወዲሁ አጀንዳ ተይዞለታል። ከወዲሁ በአሜሪካና በአውሮፓ ህብረት በኩል ነጥብ ለማስቆጠር ሩጫው ተጀምሯል የሚለው ጋዜጠኛ መሳይ መኮንን፣ አሜሪካ በኤርትራ ጀነራል ላይ ማዕቀብ በመጣል የሐሙሱ ስብሰባ ላይ ተጽዕኖ ለመፍጠር ጥረቷን ቀጥላለች ብሏል። ከአውሮፓ ህብረት ጋርም በመሆን የኤርትራ ጦር ወደ ትግራይ ክልል እየጎረፈ ነው የሚል ክስ አንጠልጥላ ብቅ ብላለች። ልሳኖቿ የሆኑትና የምዕራቡን ሀገራት የፖለቲካ አጀንዳ በነፃ ሚዲያ ስም የሚያራግቡላት ታላላቅ መገናኛ ብዙሃን ለሳምንታት ከከረሙበት ዝምታ ወጥተው ያችኑ የማትቀየር ዜና ቃላትና አረፍተ ነገር እያስተካከሉ ማላዘን ጀምረዋል። አሜሪካም በጸጥታው ምክር ቤት አሁንም ተስፋ አልቆረጠችም። ከ8 ጊዜያት በላይ በኢትዮጵያ ጉዳይ ላይ የተሰበሰበው ምክር ቤቱ የእነ አሜሪካን ሩጫ ከንቱ ቢያደርገውም፣ ነገር ግን ለዘጠነኛ ጊዜ አንዳች ውጤት ይገኛል ብለው በጀርባና በፊት ግፊታቸውን አጠናክረው ቀጥለዋል። የአሜሪካ የሰብአዊ መብት ተቆርቋሪነት ከምላስ ካራቴ ማለፍ አልቻለም የሚለው ጋዜጠኛ መሳይ መኮንን፣ ፍትህና ርትዕ መጽሐፍት ላይ ብቻ የቀሩ ጌጦች ሆነዋል። ነጻነት፣ ዲሞክራሲ የመንግስት ማጣፈጫ ቃላት እንጂ ከዚህ የዘለለ በመሬት ላይ የሚመነዘሩ ሊሆን አልተቻለም። አሜሪካ በጭፍን ለህወሓት ቡድን እያሳየች ያለችውን ድጋፍ ስለ ብቸኛዋ ልዕለ ኃያል ሀገር ለዘመናት ውስጣችን የታተመው መልካም እሴቶችን ፍቀን እንድናወጣ እያስገደደን ነው። በፊት በፊት እንኳን በተለይም ከአንጀትም ባይሆን አሳስቦኛል የምትል መግለጫ እያወጣች ታሞኘን ነበር። ዘንድሮ ያንን የለበጣ መግለጫዋን ነፍጋን ዓይን ያወጣ ይሉኝታ ያጣ ድጋፍ ለህወሓት ማሳየቷ የሚያስገርም ነው የሚለው ጋዜጠኛ መሳይ መኮንን፣ አሜሪካን በብርቱ በኮነነበት በዚህ ትንታኔው የሚያስደነግጥ ነገር ነው አሜሪካ እያደረገች ያለችው ብሏል። ሰሞኑን የእሷን በልዩ ሁኔታ የተዘጋጀን በብርታት ሰጪ ንጥረ ነገሮችም የበለጸገ ብስኩት እየበሉ የአማራና የአፋር አካባቢዎችን የወረሩት የህወሓት ታጣቂዎችን በተመለከተ ኢትዮጵያውያን በማህበራዊ መገናኛ መድረኮች አንስተውት ጉዳዩን ሲያንቆራጥጧት ጊዜ የሰጠችው መልስም የበሰበሰ ዝናብ አይፈራም የሚል መልእክትም ያዘለ ነበር ብሏል ጋዜጠኛ መሳይ። አክሎም በትንታኔው ሆነም ቀረም እና አሜሪካን ከሐሙሱ የጸጥታው ምክር ቤት ስብሰባ የሚጠብቁት ውጤት አይኖርም። እንደተለመደው ቻይናና ሩሲያ አጀንዳውን ገድለው ይቀብሩታል። የአፋር ህፃናትም በህወሓት የጥይት አረር ተቃጥለው ሲያልቁም ትንፋሿ ውጣ የተደበቀችው አሜሪካ አምባሳደር ሊንዳ ቶማስም ሐሙስ ዕለት በኢትዮጵያና በኤርትራ መንግስታት ላይም የእርግማን መዓት ማስፈራሪያና ናዳ ማውረዷ የሚጠበቅ ቢሆንም የምትለውጠው ነገር እንደሌለ ግን ግልጽ ነው።
ኢትዮጵያ ግን ይህንን የሐሙሱን መድረክ እንደከዚህ ቀደሙ ተከላካይ ብቻ ሆና ምላሽ ሰጥታ ብቻ መውጣት የለባትም። ቢያንስ ከመጨረሻው ስብሰባ ወዲህ የህወሓት ቡድን የፈጸማቸውን መጠነ ሰፊ ጥቃቶችን በፎቶግራፍና በቪዲዮ አስደግፋ ለዓለም የምታሳውቅበት እድልን መጠቀም ይገባታል። የአፋር ህፃናት ላይ የተፈጸመውን ጭፍጨፋ መገለጽ ይኖርበታል። አጋምሳ፣ ወሎ በጅምላ የተገደሉ የአማራ ተወላጆች ጉዳይ ለጸጥታው ምክር ቤትም ማሳወቅ አለባት። የዓለም ዝምታ የእነ አሜሪካን በሉዓላዊ ሀገር ጣልቃ ገብተው እያደረጉ ያሉትም ሀገርን የማፍረስ ተግባርንም ማጋለጥ ግድ ይላል። በአሜሪካን ብስኩት ከርሳቸውን የሚሞሉ የህወሓት ታጣቂዎች ንጹሐንን እየጨፈጨፉ መሆኑን በመግለጽ የሐሙሱን መድረክ መጠቀም ይግድ ይላል ይገባልም የሚል እምነት አለኝ። በተረፈ የጦር ግንባሮች ወቅታዊ ሁኔታ የህወሓት ጀንበር ለመጥለቅ መቃረቧን የሚያረጋግጡ መሆናቸውን ማንሳት ያስፈልጋል። ህወሓት እየገጠመው ያለውን ሽንፈት ለማድበስበስ በቅርቡ በዳግም ጋብቻ የተጣመረውን ኦነግ ሸኔን በባዶ ፕሮፓጋንዳ እየነፋው ባልተፈጸመ ድልም ደጋፊዎቹን እያጃጃለ እንደሆነ እየተገለጸ ነው። ሸኔ ከተሞችን ተቆጣጠረ፣ መንገድ ቆረጠ የሚሉ መሬት ላይ ያልተደረጉ በህወሓቶች ጭንቅላት ውስጥም በተፈጠሩ ድሎችም የገጠመውን ኪሳራ እንዲሸፍኑለት እየተሟሟተ ይገኛል። ምን ለምን አብርሃዝግም አይነት ጥምረትም የፈጠሩት ሁለቱ ጸረ ኢትዮጵያ ኃይሎችም የደጋፊዎቻቸውን ተስፋ በባዶ የድል ዜና ለማለምለም ከሰሞነኛው በከፍተኛ ፕሮፓጋንዳ ዘመቻ ተጠምደው እንዳሉም ሰምተናል። ጊዜው ሲደርስም አባትና ልጅ ፍቅር እስከ መቃብራቸውን ፈጽመው ታሪካቸውን በጥቁር መዝገብ ላይ ትተው እስከ ወዲያኛው እንደሚሰናበቱ ፈጽሞ አልጠራጠርም ብሏል ጋዜጠኛ መሳይ መኮንን በትንታኔው እንዳሰፈረው። ክቡራን አድማጮች፣ በማስከተል የማስደምጣችሁ ደግሞ የኢትዮጵያ ብሔራዊ መረጃና ደህንነት ኤጀንሲ ዋና ዳይሬክተር የሆኑት አቶ ተመስገን ጥሩነህ አሸባሪዎችን ከነአስተሳሰባቸው ቀብረን ኢትዮጵያን እናስቀጥላለን ያሉበትን ጽሑፍ ነው። ካልደፈረሰ አይጠራም፣ ካልጠራ ደግሞ አይጠጣም የሚል አባባል አለ የሚሉት አቶ ተመስገን ጥሩነህ ጁንታው ከማዕከላዊ ፖለቲካ ራሱን ሲያገል የተማመነበት ጉዳይ የፌዴራሊስት ኃይሎች በሚል አደራጅቶ የማዕከላዊ የለውጥ ፖለቲካና መንግስቱን መገዳደር ነበር። አልቻለም። የመጀመሪያውን የሽንፈት ነጥብ ጣለ። ያለ ህግ ምርጫ አደርጋለሁ አለ፣ አደረገ። ከመስከረም 30 በኋላ ህጋዊ መንግስት የለም አለ። ማንም ግን አልሰማውም። እሱ ግን ምርጫ አድርጌያለሁ፣ እናም ህጋዊ መንግስት ነኝ በሚል አዲስ መንግስት አዋቀርኩኝ አለ። ፌዴሬሽን ምክር ቤትም በሀገሪቱ ህግን ተከትሎ ምርጫ የተራዘመ ቢሆንም በህገ ወጥ ምርጫ ለተቋቋመ ህገ ወጥ መንግስት ግን በጀት እንዳይሰጥ፣ ይሁን እንጂ የወረዳና ቀበሌ አስተዳደር አካላት በጀት በቀጥታ ከማዕከላዊ መንግስት እንዲሰጣቸው ወሰነ። ክልል የሚባል ህገወጥ መንግስት ሆነ። ጁንታው ሁለተኛውን ነጥብ ጣለ። ጡረተኛና ዘራፊ ፖለቲከኞችም የጦር መሪዎችና የደህንነት ሹሞችን የሰበሰበውን ጁንታ ሶስተኛ ነጥብ በሰሜን እዝ ላይ ጥቃት በመሰንዘር ጣለ። በሀገራችን አሳፋሪና አስነዋሪ ታሪክ አስመዘገበ። አሁን ደግሞ የአማራና የአፋር ክልሎችን በመውረር ንጹሐንን ጨፈጨፈ፣ ዘረፈ፣ አጎሳቆለ። አራተኛውን ነጥብ ጣለ። ሩብ ክፍለ ዘመን ሀገር በመምራት ጊዜ የፈጸማቸው ጥፋቶችም ይበቁት ነበር። የኢትዮጵያ ሕዝብም ምንም እንኳን ቢበድልም ለይቅርታ የሚሆን ልብና አንጀት አላጣም ነበር፣ ይቅር ብሎትም ነበር። ነገር ግን ይቅርታ ይሉኝታ ለሚያውቅ በኢትዮጵያዊ ጨዋነትና ስነ ምግባር ተኮትኩቶና ተገርቶ ላደገ እንጂ ሳያውቅ አውቃለሁ ለሚል፣ ሳይማር ተማርኩ ለሚል፣ ማታለሉ እየታወቀበት እንደማይታወቅበት ለሚያስብ ብልጣብልጥ እየዘረፈ መዝረፍ ከፈጣሪው የተሰጠው ጸጋ ለሚመስለው ወመኔ፣ ሞቶም አልሞትኩም እኮ ለሚል እርኩስ መንፈስ ለተጠናወተው እርሱ ከሌለ ትውልዱም እንዲጠፋ ለሚፈርድ ፍርደ ገምድል እንደማይሰራ ተረጋግጧል። ይህ የጁንታ አስተሳሰብ ደግሞ የጥቂት ዘራፊ፣ ቀማኛ፣ ውሸታም፣ ገዳይ፣ ወንበዴና አሸባሪ ጡረተኛ ቡድን ብቻ እንዳልሆነ ተረጋግጧል። አስገራሚው ነገር ደግሞ የዓለም ፖሊስ መሳዮች የዲሞክራሲ አስተማሪ ነን ባዮች በጊዜ መዛባትና ኢፍትሐዊ ዓለማዊ ሁኔታ አድገናል ፊት ነን የሚሉ ሀገራት ይህ አሸባሪ ቡድን ሀገራችንን ለማፍረስ ችግሩን ከመጠንሰስ ጀምሮ የሚያደርገውን ግልጽ የንጹሐንን ጭፍጨፋ፣ ዘረፋ፣ ወረራ ወዘተ ነውረኛ ድርጊቶችን እንኳን ሊገስጹ ቀርቶ እንዲያውም ቀለብ ከመስፈር ጀምሮ የሕክምና መድኃኒቶችንና የመገናኛ መሳሪያዎችን እያመቻቹ መገኘታቸው ሳያንስም መንግስትን ሲተቹ ሲጎነትሉና ሲያስፈራሩ ማየት ልብን ያደማል፣ ጨጓራን ይመልጣል፣ ቆሽትን ያሳርራል። ጨው ሲበዛ ይመራል እኮ። ለመሆኑ እኒህ አካላት እንደ ትኋን እየተርመሰመሱ የሚዘልቁ መስሏቸው ከሆነ ተሳስተዋል። ከኛው ወልጋዳ ባንዳዎች ጋር ሆነው የሚሰሯትን እያንዳንዷ ሴራ እናውቃለን። ለአሁኑ ከሳሽም ፈራጅም አልቃሽም አንጋሽም አጣሪም መርማሪም ጯሂም ገላጋይም እነሱ በመሆናቸው እውነትን ብትዘገይም ጆሮ ዳባ ለብሷል፣ ጆሮ ዳባ ለብሷል፣ ፍትህና ርትዕም ተቀብሯል። አንድ ነገር ግን እንላቸዋለን፣ የትኛውም ቦታ ቢሆን ጁንታውና ተባባሪዎቹም የእጃቸውን ያገኛሉ፣ ሞትንም ይመርጣሉ እንጂ ኢትዮጵያውያን በነጻነታቸው ላፍታም ቢሆን አይደራደሩም። ስለሆነም እንደ አበው አባባል ካልደፈረሰ አይጠራም፣ ካልጠራ ደግሞ አይጠጣም እንላለን። ትርጉሙም በችግር ውስጥ ካልታለፈ በስተቀር መልካም ነገሮች ተመቻችቶ አይገኝም ለማለት ነው። የእስካሁን ክብራችንና ነጻነታችን የተጎናጸፈው ነው በጀግንነታችን በጀግኖቻችን መስዋዕትነት ነው። ክቡራን አድማጮች፣ ቀደም ሲል ያስደመጥኳችሁ የኢትዮጵያን ብሔራዊ መረጃና ደህንነት ቢሮ ዋና ዳይሬክተር አቶ ተመስገን ጥሩነህ የጻፉትን ነበረ። ስለተከታተላችሁ እጅግ አድርጌ አመሰገንኩ። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።